ያረብ ያረብ አምጣው እንደዚህ ፏ ያለ እኔ ሞቄ እንደዚህ ጋል ጋል ብዬ ጋል ያለውን ገበያ አንተ አምጣው። ያረብ አምጣው፣ ያረብ አምጣውስ።
አንድ።
አንድ አት ሁለት ሶስት አት ሁለት። አሁን ለዚህ ነው 150 ምናምን 300 ምናምን ያወጡት። ድረስ እኔ ጋ 100 ቢሰሩ አይሻልም እንዴ? እኔ ጋ እኮ ቢሰሩ ይሻላል። እንደዚህ ነው እንጂ እንደዚህ ነው መፍታታት ምናምን። ምንድን ነው እንደዚህ? ኧረ ምንድን ነው በእናትህ? ለዚህ ነው ጠበኛ ቦክስ ምናምን ትሚሉት። ወስደህ እንደዚህ መገርገጥ ነበር። ያረብ እንደዚህ የሚገባ ኬር አንጣልንስ ገባ ገባ ብሎ ርዝቁ ማመጣ ኬር።
ደንድር።
አዎ።
ምን ሆናል? ሰላም አለይኩም።
መምሩ ወይ ሆይ። ዋለይኩም ሰላም።
ቀስ በል እሺ።
ምን ሆ?
ነው ና ግባ እስኪ።
እቃ ዘልዬ ልግባልህ፣ ስፖርት ሰርቻለሁ።
ኧረ ደንድር እባክህ ዛሬ ይውጣልኝ እቃ።
እንዴ ረቢቅ እንዴት ነህ? አባትህ ቤት አሉ እንዴ?
ጋሼ እኔ ረቢቅ አይደለሁም።
አይ፣ የሽማግሌ ነገር እኮ ኢምራን ነህ አይደለም? አዎ፣ አባትህ ቤት አሉ እንዴ?
ጋሼ ዛሬ በጠዋት ምንድን ነው የለቀቀብኝ? እኔ ኢምራን አይደለሁም አክረም ነኝ።
አሃ፣ ታዲያ ማን ነው ያ ስሙ ማን ነበረ?
ሚጢጢ።
ታዲያ እሺ ሚጢጢ ማን ነው?
አሃ፣ ሚጢጢ የኔ ታናሽ ወንድም ነዋ።
አዎ እኮ እሱ ማን ነው?
አክረም ያውቁታል? እኔ ነኝ አክረም፣ እኔ ነኝ። ባቡ የቤት ስሜ ባቡ።
አዎ እሱ ነው።
እሺ እሺ፣ ይሄ ለአባትህ ነው ቆይ የምናገርልህ።
እኔ አልዋሸሁም። ደንድር ስሜ ማን ነው?
ጋሼ እሱ ስሙ ባቡ ነው የቤት ስም።
ባቡ።
አዎ።
ይሁን። ምን ነበር የፈለግኩት?
ግን እሱ እኮ የተማረው አክረም እሱ ነው።
አንተ ምን ሆነህ ነው የተማርክ ምናምን ብለህ አጨጭቀኝ።
ምን ነበር የፈለግኩት? ስኳር የለም፣ የ100 ብር ዝርዝር ማን ነው? ካርድ አይደለም፣ ካርድ አይደለም፣ ጨው ነው ጨው።
ጋሼ።
ቆይ ቆይ ተወው በቃ እቤት እንትን ብዬ ረስቼው ይሆናል። ግድ የለም። ማን ረቢቅ?
ረቢቅ አይደለሁም። ባቡ ባቡ። አረ ደንድን አንድ በልልኝ።
ባቡ። እሺ።
ጋሼ እርስዎ እኮ ንገራቸው እስኪ።
ባቡ ይኸውልህ እንደምትላቸው አባትህን በኋላ እመጣለሁ ብለህ ንገራቸው። እሺ።
እሺ።
ጎበዝ ረቢቅ። በል ቻው።
ረቢቅ አይደለሁም እንደው።
አንተ የዚህ ሰውዬ ነገር አይገርምም?
ምን አቅለታለሁ?
ቀን በቀን ቀን በቀን በቀን እኮ ነው እንደ ሽንኩርት ዋጋ እንትን የመርሳት እንትናቸው እንደ ሽንኩርት ዋጋ እኮ ነው የጨመረ የመጣው። ሁልጊዜ ነው የሚረሱት።
እሺ አሁን
አዎ ዝርዝር ፈልገው አልፈልግም ይሏል። ጨው ብለው አሞሌ ነው ይሉሃል። أعوذ بالله من الشيطان الرجيم። ምን አይነት ሰውዬ ናቸው ግን ታውቃለሽ?
እንዴት እንደደከመኝ ብታውቅ።
ምን ሆንክ?
በጣም ደከመኝ።
እኔ አንተ እኔ የሰራሁት ስፖርት አላየህም? እኔ እኮ እንደዚህ ሰርቼ እኮ አደከመኝም።
እሺ አሁን ሽንኩርት ስጠኝ።
ሽንኩርት እኮ አውቀን ነው እዚህ ያስገባናት። ሽንኩርት ታሪክ ሰራች እኮ አሁን። ይሄ ተመልከት፣ ይሄ ሽንኩርት አዎ ይሄ መሰለ ሽንኩርት ቆይ አይተዋል?
ምን ሆነ?
ይሄ ሽንኩርቱ
ምን ሆነ?
ይሄ መሰለ ሽንኩርት አሁን የት ታገኛለህ?
እኮ ስጠኛ። ምን ልጨምር ነው እንዴ ከኪሎ ላይ?
እሰጥሃለሁ፣ መስጠት እኮ እሰጥሃለሁ። ግን አሁን የመሰለ ሽንኩርት ምናምን ከአሜሪካ ምናምን ካልሆነ ከየት ታገኛለህ? እንደዚያ ነው የመሰለ ሽንኩርት ከዛ ካልመጣ የት ታገኘዋል? እንደውም አንተ የእኔ ደንበኛ የድሮ ደንበኛ ስለሆንክ ብዬ ነው እንጂ ማለት ነው። ይሄ ሽንኩርት ቤቴ ብፌ ውስጥ ምናምን አስቀምጬ ማለት ነው። ሰው ምናምን የለም ሲመጣ እንቁልልጭ ምናምን ምናምን ያው እዛ ምንድን ነው ይሄ እንትኑ ላይ እንደዚህ ስሙ ጥራልኝ።
ፍሪጅ።
አይደለም ኧረ አይ ኖ።
ኧረ እባክህ እሺ ተው።
እሱ ላይ ፌስቡክ እሱ ላይ ታዋቂ ልሆንበት ነበር።
ፌስቡክ? እሺ አሁን
ግን ያው አንቺ እንደው የተማርሽ ደንበኛ የማድረሽ ያው እንደዛ ነገር አለ።
ደንደር እንደው በፈጠረ ስለ ትምህርት አታውራ። ሽንኩርትና ትምህርት ምን አገናኘዋል?
እባክህ ምን ነካ?
እሺ አሁን ትሰጠኛለህ ወይስ አትሰጠኝም?
እሰጥሃለሁ። እኔ አልሰጥህም አልኩህ።
እኮ ስጠኝ።
ወጣ።
ስጠኝ።
አንተ እኮ የተማርክ ነህ ብዬ ነው።
አስሬ የተማርክ አትበለኝ። ሽንኩርቱን ሰጠኛለህ አትሰጠኝም?
እሰጥሃለሁ።
እኮ መዝና።
እኮ እሰጥሃለሁ ግን ማለት ነው
ወይኔ ጉዴ ፈላ። እሺ ምን ማለት?
እኮ እሰጥሃለሁ፣ መስጠት እኮ እሰጥሃለሁ።
እሺ።
የሽንኩርት ነገር እኮ ገርሞኝ እኮ ነው እኮ አሁን የሽንኩርት ነው በጣም ግራ ይገባኝ። የሽንኩርት ነገር በጣም ነው የገረመኝ። አይገርምም?
እሺ አሁን ኧረ መዝንልኝ፣ ኧረ መዝንልኝ። ውይ
አይደለም እኔ ገብቶኛል እኮ። ይኸውልህ አሁን ምን መሰለህ፣ መመዘኑ እኮ መዝናለሁ። አልመዝንም እኮ አክለማው እኔ አልመዝንም አልኩ።
ደግሞ አሪፍ አሪፉን መርጠሽ።
አንተ አሪፍ አሪፍ ትላለህ እንዴ? ይሄ መሰለ ሽንኩርት እኔ መርጬ የሰጠው አሪፍ አሪፍ። ስማ።
የአሜሪካ ምናምን ያልክ ሙርት ይዛለ።
አንተ ፒያሳ ራሱ እኮ የለም እኮ ይሄ። ስማ ባይገርምም ማለት ነው ሽንኩርት በጣም famous ሆነች። ወላሂ ይኸው ወላሂ ነው የምልህ ሽንኩርት። አይ ይህች ሽንኩርት ቀልድ መስሎሃል። ስትገዛትም ስትልጣትም ነው የምታስለቅሰው። አሁን ይኸውልሽ ይሄ ሽንኩርት famous መሆኗ አሁን እዚህ እኛ ሰፈር ያሉ ሴቶች ምናምን የቤት እመቤቶች ምናምን ማማ ሽንኩርት ልስጦት ምናምን አንተ እኔ ፖለቲካ ጋር መግባት አልፈልግም፣ ፖለቲካ አታነካካኝ፣ ልጄ ላሳድግበት ምናምን ነው የሚሉት። አሁን ሽንኩርት የሚያወሩት እኮ የተማሩ ሰዎች ናቸው።
ጨረስክ? ደንድር።
መቼ አወራሁ?
እሺ እኔ ስራ ይጠብቀኛል። ቲማቲም አድርግበት ስጋ እስኪ እንዲበዛ።
እስከ ቂያማ ላውራኝ ምን ብጠብቅ ምን አለ? ምን ችግር አለ?
ይኸውልህ እኔ ሰዓትና ጊዜ ያለኝ ሰው ነኝ።
አኡዙ ቢላ እኔ ምን አልኩ? እኔ እኮ ስለ ሽንኩርት ነው ያወራሁት።
ቲማቲሙን መዝነህ ምናምን ስጠኝ። እኔ እሺ በቃ ይኸው አደከምከኝ እኮ ወይኔ።
አንተ ምን ይደክማል? የተማረ ሰው ይደክማል እንዴ?
10 ጊዜ የተማረ ሰው አትበለኝ።
እኔ እኮ አክለሜ
እሺ መዘንከውን ፌስታል ውስጥ አድርግልኝ። አሁን ይኸው መዝነዋል። በቃ ጨርስ፣ ፌስታል ውስጥ አድርግልኝ።
አክለሜ ምን እኔ እኮ የአንቺ የተማርሽ ደንበኛዬ ምናምን ስለሆንሽ ብዬ ከአንቺ ጋር እኮ ፖለቲካ ነገር ላውራ ምናምን ብዬ ነው እንጂ እንትን አለን ብዬ ነው እንጂ ምን እዚህ ጋር ምን ትትለኝ?
መጀመሪያ የተመዘነ አለ።
ስንት ነው የፈለከው? እሺ ስንት ነው አድርገልህ?
1 ኪሎ በቂ ነው።
1 ኪሎ በቂ ነው። 1 ኪሎ ደግሞ ወሰድኩ ትላለህ እንዴ?
መርቅበት ምን ተቋጥራለህ? አይ ከቲማቲሙ ጋር አንድ ላይ አድርገህ ስጠኝ። ያው ቢጫ ፌስታል ይቀጣል።
ደግሞ እንደኛ ሰፈሮቹ እንዳትሆኝ። ያው ከተማ ሰው ጋር እኮ ፖለቲካ ነገር ማውራት ደስ ይለኛል።
ምንድን ነው
ለዛ ነው እኛ ቤት በኩል እንተንፍስ።
ደግሞ ስንት ዕዳ አለብኝ?
አዎ አንተ ና ረስቼው ነው አልከፈልክም ለካ።
ስንት ዕዳ ነው ያለብኝ?
አዎ ስንት ነው? ከእሱ ጋር 210 ብር ሆኗል። ስማ ደግሞ እንዳጠፋ እሺ። ና ና ምን ይሻለኛል? ዝም ብሎ ስፖርቴን አቋርጦኝ እኔ ስፖርቴን ብሰራ ይሻለኝ ነበር።
እንዴ ምን እሺ፣ ስራ ገባሽ እንዴ?
ስራ ያለው ሰው እንዲህ ነው እንዴ?
እና ታዲያ ስራ ያለው ሰው እኮ ባዶ እጁን አይገባም።
አንተ አሁን ለምሳሌ አሪፍ ስራ አለ፣ ግን ለቤት የሚሆን ለቤት አስቤዛ የሚሆን አንድም ነገር ይዘህ ስትገባ አይቼ አላውቅም። ወይንስ ሊላህ ነው?
አይ ለጠቅላላ እውቀት እንደሆነ እኔ አንድም ቀን ባዶ እጄን ገብቼ አላውቅም። ያው ለቤቱ ድምቀት የሚሆኑ አሪፍ አሪፍ ቀልዶችና ጭዌዎቹን ይዤ የምገባው፣ ግን እናንተ አይገባችሁም።
እባክህ የማታውቀን አዲስ አትፈትፍት። ደግሞ ሲቀጥል ብዙ ስራ አለብኝ። ዋናው ስራ ደግሞ ያንተን ሆድ መሙላት ነው። አሁን ካጠገቤ ዞር በል ልለፍበት።
መቼስ የከብት ሆድ ከመምላት አይሻልም?
እሺ አሁን ከመንገዴ ዞር በል።
ቆይ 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 ቆይ፣ ዛሬ ግን ምን አለ ይህ ሁሉ እንግዳ ምናምን አለ እንደኛ ቤት?
በጀት ተለቆ ነው። ካሚላ ብር ልካለች።
አይ ካሚላ ውዷ እህቴ፣ በእናትህ እንዴት እኮ እንደምወዳት በእናትህ ካሙዬ።
በጣም ትወዳት የለ እንዴ? ገንዘብ ስትልክማ በጣም ትወዳታለህ። አንድ ቀን ግን የት ነሽ እንዴት ነሽ ምናምን ብለሃት አታውቅም። ወሬኝ
ትሽ አንተ ደግሞ የተማርክ ሰው ሆነህ እንደዚህ እንደዚህ ታስባለህ።
የተማርክ ምናምን አትበሉኝ። ዛሬ ሊያስነቅሉኝ ነው እንዴ? ዞር በልልኝ።
ጓልሽ እኮ አባው።
ሰላም አለይኩም።
ወአለይኩም ሰላም። በድሩ እንዴት ነህ? ደህና ነህ ወይ?
አንተ አለ። አቤት አቤት አቤት፣ አንተ አለ በሕይወት አለ።
ደህና ምንድን ነው?
ኧረ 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 ኧረ
ምን ሆነህ ነው አንተ እንደዚህ? ምን ነካ? እንዲህ አገር ልትለቅ ነው እንዴ አንተ?
እንዴ!
ወይስ ስሞት በህልምህ አይተኸኛል?
ኧረ የለም እንዴ ናፍቀኸኝ እኮ ነው። ከተያየ ስንት ጊዜ ሆነ። አይ አንተ ደግሞ እኔ ህልም ካየሁ ስንት ጊዜ መሰለ እንዴ።
እንዴ?
እንደው ናፍቀኸኝ ነው እንጂ።
እንዲህ ጥምጥም ብለህ ሰላም ስትለኝ እኮ ይህ ሰውዬ ምን ነክቶታል የሌለበትን ኬታ መጣው ብዬ እኮ ነው።
አመል እንኳን አይደለም፣ ናፍቆት ነው። ናፍቆት እኮ ሲብስብኝ ነው።
ከተገናኘን ቆየን። ምን ነው ማታ አይደለም እንዴ መስጊድ ኢሻ በጀማ አብረን ሰግደን ከዛ በኋላ ውጭ አውጥቼ በር ላይ ስንት ምክር የመከርኩ ማታ አይደለም እንዴ?
ማንን?
ረሳኸው ማለት ነው ያን ሁሉ ምክር።
እኔ ተው እንጂ ሻድ
ለክፉ ቀን ብዬ ያስቀመጥኩትን ምክር እንዲሁ አየር ላይ ያስቀረኸው ማለት ነው። አይ በድሩ፣
መክረህ ነበር እንዴ?
አዑዙ ቢላህ፣ ይሄ አዑዙ ቢላህ ነው የሚባለው።
ምናልባት በህልሜ ይሆን እንዲህ ይሄን ነገር የነገርከኝ?
ህልም ካየው ስንት ጊዜ ነው አላልከኝም? አሁን እንዴ?
ማ እኔ ብያለሁ? ተው እንጂ ትልቅ ሰው አይደለ እንዴ? ተው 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 ተው፣ እንደዚህ አይባልም እንዴ፣ ነውር ነው።
በድሩ አላህ ይሁን፣ በቃ አላህ ይሁን፣ ሌላ ምንም አልልህም።
ትልቅ ሰው አይደለም? ሁለት ፀጉር አበቅለህ።
ዙሁር እያለፈብን ነው። ተነስ አብረን እንስገድ። ውዱ እናድርግ።
እሺ እንስገድ። ግድ የለም ቅድም
እንደዚህ እየተጠራጠርክ መስገድ አይፈቀድም። ተነስ ስገድ፣ ተነስ ተነስ፣ ውዱ አድርግ።
እስቲንጃ እኮ አለኝ።
ተነስ ተነስ።
ምናልባት እግሬን ረስቼ ይሆን እንዴ?
እንደዚህ አይነት ቀልድማ አይሰራም።
الله أكبر الله أكبر، أشهد أن لا إله إلا الله، أشهد أن محمد رسول الله، حي على الصلاة حي على الفلاح، قد قامت الصلاة قد قامت الصلاة، الله أكبر الله أكبر، لا إله إلا الله።
ግድ ግባ ግባ ግባ። አይ በድሩ በድሩ
አንተ ግባ እንጂ ነውር ነው። የቤት ባለቤት እያለ እንደዚህ ይደረጋል እንዴ? እንዴ በግድ ሆነ። ሰልፋችሁን አስተካክሉ፣
አስተካክለን።
እግራችሁን ገጠም ገጠም አድርጉ፣ ትከሻችሁም ይግጠም። አላሁ አክበር። አላህ
ሱብሃነላህ ሱብሃነላህ።
ሰላሙ አለይኩም ወረሕመቱላህ። ሰላም አለይኩም ወረሕመቱላህ።
ምን ነካህ በድሩ?
ምን ነው
ያሰገድከን እኮ ስድስት ረካ እኮ ነው።
ስድስት? ምን ሆናችኋል? እኔ አራት ነው ያሰገድኩት። ምን ሆናችሁ እንዴ?
እንዴ ጋሽ በድሩ፣ አዎ እንደውም ሰባት እኮ ሊያደርጉት ነበር።
ነው እንዴ?
እኔ ሱብሃነላህ ባለን ኖሮ ሰባት ሊያደርጉት ነበር።
ኧረ ተው እንዴ! እንደዚህማ አይባልም እንዴ! እኔ አራት ነው ያሰገድኩት።
አትከራከር፣ እየተጨቃጨቀ
እንዴ ስድስት ነው። ልክ ነኝ። ስድስት እኮ ነው ያሰገድኩት።
እንዴት ነው ልክ የምትሆኑት ጋሼ?
እንዴ ምንድን ነው እንዴ? ምን ሆናችኋል? ሱናውስ
ዙሁር
ሱናውስ? እንዲያውም እኔ አይዞኝ እንጂ እኮ ባድያና ቀብልያውን አንድ ላይ አድርጌ ላሰግዳችሁ ነበር። እንዲህ
በል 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 ባቡ በል ሂድና ምሳችንን ይዘህና በዛውም ሚጢጢ ከትምህርት ቤት ሲመጣ የሚበላውን አስተርፍለት።
እሺ እሺ
ያ ረቢቅ እንደሆነ ከኪሱ የሚወጣ ነገር እንጂ ከሆዱ የሚገባ ነገር አያጣም። በሄደበት ነው የሚበላው።
እሺ ጋሼ አመጣለሁ።
ለሚጢጢ ያስቀምጥለት። ቶሎ በል ተነስ።
ዛሬስ እኔ የምከፍለው የለኝም። ልሄድ ግድ የለም።
ምሳ ሳትበላ ነው እንዴ የምትሄደው? ምን ሆነሃል?
የምከፍለው እኮ የለም ዛሬ።
ሪዝቅህንማ ትተህ አትሄድ። እዚሁ በልተህ ነው የምትሄደው።
መብላቱንማ በላ ነበረ፣ ግን እንደባለፈው እኮ አዋጣ እንዳትሉኝ ብዬ ነው።
ይሄ እኮ ሌላ ነው።
አብሽር በቃ እኔ ላምጣ።
ይሄ ሌላ ነው። ደግሞ ተዘጋጅቶ የተቀመጠ ነገር ነው። በልቶ መሄድ ብቻ ነው በቃ። የኪስ ነገር ኪስ ይቆርጣል አደረግከው እኮ ተረቱ። ቢስሚላህ።